በኢትዮጵያ ህገወጥ የጦር መሳሪያ ዝውውር እየጨመረ መምጣቱ ይነገራል። ባለፉት 6 ወራት ብቻ 32 ሺህ ገደማ የሚሆኑ ህገወጥ የጦር መሳሪያዎች ከቦታ ቦታ ሲዘዋወሩ መያዛቸውን የሰላም ሚኒስቴር መረጃ ያመለክታል። በወንጀለኛ መቅጫ ህጉ ላይ ከተደነገጉ ድንጋጌዎች ውጭ በሀገሪቱ የጦር መሳሪያን መቆጣጠርና ማስተዳደር የሚያስችል ወጥ ህግ ማዕቀፍ የለም። ይህንን መሰረት በማድረግ የፌዴራል ጠቅላይ አቃቢ ህግ የጦር መሳሪያ ቁጥጥር ረቂቅ አዋጅ አዘጋጅቶም ለፍትህና ለጸጥታ አካላት አቅርቦ በቢሾፍቱ ውይይት ተደርጎበታል። የፌዴራል ጠቅላይ አቃቢ ህግ አቶ ብርሃኑ ጸጋዬ የጦር መሳሪያን መቆጣጠርና ማስተዳደር የሚያስችል ወጥ ህግ ባለመኖሩም በርካታ ሰዎች የጦር መሳሪያ በእጃቸው አስገብተዋል ብለዋል። በዚህም ህገወጥ የጦር መሳሪያ ዝውውርና ወንጀሎች እየተፈጸሙ ስለመሆኑ ነው የተናገሩት። በህጋዊ መንገድ ከዚህ ቀደም የጦር መሳሪያ ያላቸው ሰዎችንም ሆነም ህገ ወጡን መቆጣጠር ባለመቻሉ የሚደርሰውን ችግር ለመቅረፍ የህግ ማዕቀፍ ማስፈለጉን ገልጸዋል።
በሀገራችን በተለያዩ ቦታ የሚታዩ ግጭቶች አሉ። አንዳንዶቹ በመሳሪያ የታገዙ ናቸው። እነዚህ መሳሪያዎች ደግሞ ህገወጥ መሳሪያዎች ናቸው። ስለዚህ እነዚህንም መስመር ለማስያዝና የህግ የበላይነቱን ለማረጋገጥ፣ የዜጎችን ሰላምና ደህንነትንም ለማስጠበቅ የሚታወቅ መሆን ይኖርበታል በሚል ህግ ማውጣቱ መነሻ ያደረግናቸው እነዚህን ጉዳዮች ናቸው።
በውይይቱ ላይ የተሳተፉ አካላት ረቂቅ አዋጁ መዘጋጀቱ በሀገሪቱ ከሚታዩ ችግሮች አንጻር ተገቢና ወቅታዊ መሆኑን ተናግረዋል።
ያለንበት ነባራዊ ሁኔታ ከተማው ብቻም ሳይሆን አብዛኛው የኢትዮጵያ ክፍል በባህልም በወግም በስነ ልቦና ከመሳሪያ ጋር ያለን ግንኙነት እጅግ በጣም ጥብቅ ነው። ስለዚህ እሱንም እውቅና የሰጠ፣ በሌላ ወገን ደግሞ በጸጥታና ደህንነት ጥበቃ ውስጥ የራሱ የሆነ አስተዋጽኦ የሚያበረክትበትን ወይ እድል የሰጠ በመሆኑ በጣም ጥሩ ነው።
የህግ ማዕቀፉ ሲኖር በህገወጥ መሳሪያ ህጋዊም ቢሆን ባልተፈለገ ዓላማ የሚውል፣ ለሰው ልጅ ጉዳት የሚሆን አግባብ የሚውል መሳሪያ እንዳይኖር ማድረግ ይቻላል ብዬ ነው። ፋይዳው ትልቅ ነው።
ይሁን እንጂ ረቂቅ አዋጁ ትኩረት ሊሰጥባቸው ይገባቸዋል ያሏቸውንም ሀሳቦች ሰንዝረዋል።
ከማህበረሰቡ ጋር በጣም መግባባት ይፈልጋል። ሳንግባባ የቡድን አያስፈልግህም ብለን ከነጠቅነው ሌላ አይነት consequence ነው የሚቀጥለው እና በጣም መግባባት ያስፈልጋል። ከመደረጉ በፊት በዚህ ጉዳይ ላይ የተለያዩ መድረኮችና እንትኖች ተደርገው ማለት ነው። የክልል መንግስታትም በዚህ ጉዳይ ላይ ያላቸው ሚና ከፍተኛ ነው የሚሆነው።
እድሜው በተለይ ኃላፊነት ወስደው ሊሰሩ በሚያስችላቸው የገጠርና የከተማውን የማህበረሰብ ክፍል ያማከለ እድሜ 25 ዓመት ቢሆን የተሻለ ነው።
ረቂቅ አዋጁ ከጸደቀ በኋላ የመቆጣጠር ኃላፊነት የተሰጠው የፌዴራል ፖሊስ ተቀናጅቶ ስራዎችን እንደሚሰራ ተናግሯል።
አንድ የሚፈጽም አካል ካለ አንድ የሚፈጽም አካል ደግሞ regulate ማድረግ መቻል አለበት። Regulation በጣም ያስፈልጋል። Regulation ኑን ለማከናወን አሁን ሁሉም የጸጥታ አካላት በተሳተፉበት፣ የፖሊስ ኮሚሽነሮች በተሳተፉበት ውይይት ስለተደረገ ሀሳቡ የጋራ ሆኗል። ይህን ሀሳብ ከመፈጸማችን በፊት፣ ሕግ ሆኖ ከመውጣቱ በፊት ህብረተሰቡ መወያየት ያስፈልጋል እንዲያምንበት።
ረቂቅ አዋጁ ጦር መሳሪያን በሰላማዊ ሰልፍ በሚደረግባቸው ቦታዎች፣ የህዝብ አገልግሎት በሚሰጥባቸውና መሰል ስፍራዎች ከህግ አስከባሪ በስተቀር ይዞ መገኘትን የሚከለክል ነው።